በጌታ የተወደዳችሁ የእግዚአብሔር ወገኖች፣ በዓለም ዙሪያ የምትገኙ የእግዚአብሔር ወገኖች እንደምን አላችሁ? እንደገና በሰላም ያገናኘን አምላክ ስሙ ብሩክ ይሁን። ባለፈው ሳምንት ከሶስተኛው ሩብ ዓመት ሰንበት ትምህርት አንደኛውን ትምህርት አብረን አይተን ነበር። ዛሬ ደግሞ የሁለተኛውን ትምህርት ይዤላችሁ ቀርቤያለሁ። ይህንንም የምትከታተሉ በቃሉ እንደምትባረኩበት ተስፋ አደርጋለሁ። የዛሬው ሰንበት ትምህርት ርዕስ የሚነደው ቁጥቋጦ የሚል ሲሆን የመታሰቢያ ጥቅሱ የሚገኘው ዘጸአት 3:7-8 ይሆናል። እንዲህ ይላል። እግዚአብሔርም አለ፣ በግብፅ ያለውን የሕዝቤን መከራ በእውነት አየሁ፣ ከአስገባሪዎቻቸው የተነሳ ጩኸታቸውንም ሰማሁ፣ ስቃያቸውንም አውቄዋለሁ። ከግብፃውያን እጅ አድናቸው ዘንድ ከዚያችም አገር ወተትና ማር ወደምታፈሰው አገር ወደ ሰፊይቱና ወደ መልካሚቱ አገር ወደ ከነዓናውያንም ወደ ኬጢያውያንም ወደ አሞራውያንም ወደ ፌርዛውያንም ወደ ኤዊያውያንም ወደ ኢያቡሳውያንም ስፍራ አወጣቸው ዘንድ ወረድሁ ይላል። እንጸልይ። በሰማይ የምትኖር ቅዱስ አባታችን እናመሰግንሃለን። በዚህን ሰዓት ወደህና ፈቅደህ ቃልህን እንድታስተምረን ስለጠራኸን ስለመረጥከን ክብር ለአንተ ይሁን። እነሆ በፊትህ ነንና እኛ የምናውቀው ነገር ምንም የለም። አንተ በመንፈስ ቅዱስ እንድታስተምረን እንድትመራን ፈቃድ ይሁን። በተማርነው መሰረት ደግሞ አንተ እንደምትፈልገው ኖረን መንግስትህን ማውረስ እንድንችል እርዳን። ሁሉን ማድረግ በሚችል በልጅ በኢየሱስ ክርስቶስ ስም አሜን። ወደ ዛሬው ትምህርታችን ከማለፋችን በፊት ከዛሬ ሳምንቱ ጥቂቱን እናስታውስ። የዛሬ ሳምንት ጭቆና ዳራውና የሙሴ መወለድ የሚለውን ርዕስ በአምስት ዋና ዋና ክፍሎች አይተን ነበር። በአንደኛው የእግዚአብሔር ሕዝቦች በግብፅ ምድር ከሚለው ስር የእስራኤል ልጆች በግብፅ ምድር ሲኖሩ በቁጥር ከመብዛታቸው የተነሳ በአሰሪዎቻቸው ጭቆና፣ መከራ በዝቶባቸው ነበር። ይሁን እንጂ በተጨቆኑ መጠን ቁጥራቸው እጅግ እንደበዛና ሁኔታው ደግሞ የግብፅን ንጉሥ በስጋት ላይ እንደጣለ አይተን ነበር። በሁለተኛው ደግሞ ከአብርሃም እስከ ሙሴ ድረስ ከሚለው ስር እግዚአብሔር እስራኤላውያንን ለአባቶቻቸው የገባውን ቃል ኪዳን በማሰብ ሞቷል፣ ክፉ አውሬ በልቶታል የተባለውን ዮሴፍን እግዚአብሔር በራሱ ዓላማ የግብፅ ንጉሥ ሆኖ እንዲሾም አድርጎት ነበር። ከዚያም ቤተሰቡን አባቱን ከቤተሰቡ ጋር በረሃብ ዘመን ወደ ግብፅ ወስዶ የማኖር መብት እንዳገኛቸውና እንዳገኘና እንዳዳናቸው፣ ከሞት እንዳዳናቸው፣ ከረሃብ እንዳተረፋቸው አይተን ነበር። በሶስተኛውም የእምነት ድል ከሚለው ስር የግብፅ አዋላጅ ሴቶች እግዚአብሔርን በመፍራት ይሙቱ የተባሉትን የእስራኤል ወንድ ሕፃናትን ከሞት ስላተረፏቸው እግዚአብሔርም እምነታቸውን አይቶ ቤት እንደሰራላቸውና እንደባረካቸው አይተን ነበር። በአራተኛው ደግሞ የአባይ ልጅ ከሚለው ስር በወንዝ ዳር ተጥሎ በተገኘው በሕፃኑ ሙሴ ላይ እግዚአብሔር የተለየ ዓላማ ስለነበረው የፈርዖን የልጅ ልጅ በመባል በቤተ መንግስት እንዲያድግ ባደረገው ጊዜ የተለያዩ ትምህርቶችን በመማር የአልጋ ወራሽነትንም እድል አግኝቶ ነበር። ነገር ግን ሙሴ 40 ዓመት ሲሆነው በጭቆና ውስጥ የሚገኙ ወገኖችን አሰበ። የራሱን ወገኖች አሰበ። ከመከራ ሊያወጣቸው ብሎ የቤተ መንግስትን ምቾትና ክብር ንቆ እንደወጣና እንደኮበለለ አይተን ነበር። በአምስተኛው ለሞት የተጣለ ሕፃን ከሚለው ስር እግዚአብሔር አምላክ ለአብርሃም፣ ለይስሐቅ እና ለያዕቆብ የገባውን ቃል ኪዳን በተጣለው ሕፃን በሙሴ አማካይነት አሰበ። ያንን ቃል ኪዳን አስቦ እስራኤላውያንን ቀን በዳመና አምድ፣ ሌሊት ደግሞ በእሳት አምድ እየመራቸው ከግብፅ መከራ እንዳወጣቸው አይተን ነበር። ወደ ዛሬው ትምህርታችን ስናልፍ የዛሬው ትምህርት የሚነደው ቁጥቋጦ የሚለውን ርዕስ በሁለት ዋና ዋና ክፍሎች የምናየው ይሆናል። በአንደኛው ጥሪ የሚል አለ። ከዛ ስር የሚነደው ቁጥቋጦ፣ በሁለተኛው ደግሞ ሰበብና የበለጠ ሰበብ የሚሉ ሲሆኑ አንድ በአንድ እናያቸዋለን። አንደኛው ጥሪ ስለሚነደው ቁጥቋጦ በዘጸአት 3 ምዕራፍ 3 ከ1 እስከ 6 የሚገኘውን የመጽሐፍ ቅዱስ ክፍል ሄደን ስናነብ ታሪኩን መረዳት እንችላለን። ሙሴ ከ40 ዓመት ዕድሜ በኋላ ከቤተ መንግስት ኮብልሎ በሚዲያውያን ሀገር የበግ እረኛ ሆኖ መኖር ጀመረ። ሚስትም አገባ፣ ሁለት ልጆችንም ወለደ። አማቱም ካህን ነበር። የዮቶርን በጎች ደግሞ እሱ ይጠብቅ ነበር ይላል። ከዚያ በፊት ሙሴ እጅግ ከፍ ያሉ ፍልስፍናዎችን በፈርዖን ቤተ መንግስት ተምሮ ነበር። ቢሆንም በግ በሚጠብቅበት ጊዜ ከእነዚያ ትምህርቶች አንዱንም አልተጠቀመም ነበር። ነገር ግን ከብሉይ ኪዳን መጽሐፍት ሁለቱን ዘፍጥረትንና የኢዮብን መጽሐፍ ጽፎ ነበር እና በዚያም ስለ ደህንነት እቅድ በቂ የሆነና እቅጩን የምናውቅበትን መልእክት ለእኛ ለማስተላለፍ እውቀቱንና ጊዜውን ተጠቅሟል። ነገር ግን እርሱ እንዳቀደ ሳይሆን የእግዚአብሔር ጥሪ በድንገት ነገሮችን ሁሉ ቀያየሩበት። በኮሬብ ወይም በሲና ተራራ የእግዚአብሔር መልአክ ተናገረው። እርሱ እግዚአብሔር ራሱ በሚነደው ቁጥቋጦ ውስጥ ሆኖ ተገናኘው። ዘጸአት 3 ከ1 እስከ 3 ስናነብ ሙሴም የአማቱን የዮቶርን የሚድያምን ካህን በጎች ወደ ምድረ ባዳ ነዳ ይላል። ወደ እግዚአብሔርም ተራራ ወደ ኮሬብ መጣ። የእግዚአብሔርም መልአክ በእሳት ነበልባል በእሾህም ቁጥቋጦ ታየው። እነሆም ቁጥቋጦውም በእሳት ሳይነድ ቁጥቋጦውም ሳይቃጠል አየ። ሙሴም ልሂድና ቁጥቋጦውም ስለምን አልተቃጠለም? ይህንን ታላቅ ራእይ ልይ አለ። ያ መልአክ እግዚአብሔር ራሱ ነበር። ኢየሱስ ክርስቶስ ሥጋ ለብሶ ከሰዎች ጋር መኖር ከመጀመሩ በፊት በተለያዩ ተግባራት ራሱን ሲገልጥ ነበር። ይህንንም በተለያዩ የመጽሐፍ ቅዱስ ክፍሎች እናገኛለን። በመጀመሪያ ዘፍጥረት 22 ከ11 እስከ 17 በምናነብበት ጊዜ አብርሃምን ጠርቶ በማናገር ዘሩን በምድር ላይ እንደሚያበዛና እንደሚባርከው ቃል የገባላት ሲሆን፣ ሌላውም አብርሃም በእምነት ልጁን ይስሐቅን እግዚአብሔር በጠየቀው መሰረት ሊሰዋው በተዘጋጀ ጊዜ በበግ መልክ ሆኖ ኢየሱስ ራሱን እንደገለጸ እናያለን። እንዲሁም በመሳፍንት 13 17 እስከ 22 ስናነብ በሰምሶን ላይ መንፈስ ቅዱስ በመውረድ በፍልስጤማውያን የፈጸመውን ታሪክ እናገኛለን። በሌላ ጊዜ ደግሞ ጌዲዮንን ተገናኝቶ በማናገር በሚዲያውያን ላይ የሰጠውን ድል በመሳፍንት 6 11 እና 16 ላይ ስናነብ ማግኘት እንችላለን። በመጨረሻም በዘካርያስ 3 ከ1 እስከ 2 ላይ በምናነብበት ጊዜ ታላቁን ካህን ኢያሱን በእግዚአብሔር መልአክ ፊት ቆሞ ባለበት ሰይጣን እንደከሰሰውና ኢየሱስ ራሱ ተገልጦ ሰይጣንን እንደገሰጸው እናያለን። እግዚአብሔር ከሙሴም ጋር ሲነጋገር ልክ ከአብርሃም፣ ከኢያሱ፣ ከያዕቆብና ከሌሎቹም እንዳወራ ሁሉ ከሙሴ ጋር ሲያወራ ነበር። ሐሳቡም ግልጽ ነበር። በዘፍጥረት 12:7 በ26:3 ስናነብ የበለጠ መረዳት እንችላለን። ዘፍጥረት 48 ከ3 እስከ 4 ግን እንዲህ ይላል። ያዕቆብም ለዮሴፍ እግዚአብሔር በሎዛ ተገለጠልኝ፣ ባረከኝም፣ የዘላለም ርስት እሰጥሃለሁ አለኝ በማለት የእግዚአብሔርን መገለጥ እንዳረጋገጠለትና የዮሴፍንም ልጆች እንደባረካቸው ይናገራል። በዛ ቦታ እግዚአብሔር አምላካችን የሚያናግረን፣ ሐሳቡን የሚገልጽልን፣ አብሮን የሚሰራ ሕያውና ዘላለማዊ ዘላለም ነዋሪ አምላክ ስላለን እድለኞች ነንና ስሙ ብሩክ ይሁን። የእግዚአብሔር ትእዛዝ ለሙሴ ይላል። የእግዚአብሔር ትእዛዝ ለሙሴ እንግዲህ እግዚአብሔር አምላክ ሙሴን እንዴት እንደሚያዘው እያንዳንዳችን ታሪኩን እናውቀዋለን። በሰንበት ትምህርታችን በዘጸአት 3:7 እስከ 12፣ በመግቢያ ላይ እንዳነበብነው እግዚአብሔር ሙሴን ወደ ግብፅ ሄዶ እስራኤላውያንን ከባርነት ነፃ እንዲያወጣ ኃይለኛ ትእዛዝ ሲሰጠው እና ራሱን ሲገልጥለት እኔ ከአንተ ጋር ይሆናለሁ በማለት ሲያደፋፍረው እንመለከታለን። ይህንንም ሰንበት ትምህርታችን በሶስት ነጥቦች ይገልጻል። አንደኛ፣ እግዚአብሔር በማንኛውም ሰው ችግር ላይ ቆሞ አያይም። እርሱ ሁሉን የሚያውቅና ሁሉን የሚችል አምላክ ነው። በተለይም በኢፍትሐዊነት ጉዳይ ላይ ጣልቃ በመግባትና ራሱን አሳልፎ በመስጠት ይበቀላል። በሁለተኛ ነገሥት 9:26 ላይ እንዲህ ይላል፣ የናቡቴንና የልጆቹን ደም ትላንትና አይቼዋለሁ ይላል እግዚአብሔር፣ በዚህም እርሻ እመልስብሃለሁ ይላል እግዚአብሔር። እግዚአብሔር እንደተናገረው ቃል ወስደህ በእርሻ ውስጥ ጣለው ይላል። በሁለተኛው ደግሞ መልካምነቱ ይላል። እግዚአብሔር እስካሁን ከኛ ጋር አብሮ ለመስራት ወዶና ፈቅዶ ወደ ምድር ወርዶ እየሰራ እንዳለ በዘጸአት 29:45 ማንበብ እንችላለን። በዮሐንስ 14:16 እስከ 17 ኢየሱስ ሲናገር እንዲህ ይላል፣ እኔም እለምናለሁ፣ አብን እለምናለሁ፣ እኔም አብን እለምናለሁ፣ ለዘላለም ከእናንተ ጋር እንዲኖር ሌላ አጽናኝ ይሰጣችኋል። እርሱንም ዓለም የሚያየውና የማያየውና የማያውቀው ስለሆነ ሊቀበለው የማይቻለው የእውነት መንፈስ ነው። ነገር ግን እናንተ ዘንድ ስለሚኖር፣ ከእናንተ ጋር አብሮ ስለሚኖር፣ በውስጣችሁም ስለሚሆን እናንተ ታውቁታላችሁ ይላል። እንግዲህ እግዚአብሔር አምላክ ሁሌም ከኛ ጋር አብሮ ይኖራል። ራሱን በተለያዩ ሁኔታዎች ራሱን ለኛ ይገልጽልናል፣ ልክ ለሙሴ እንደገለጸው። በሶስተኛው ደግሞ እግዚአብሔር ያወጣል። አዎ፣ እግዚአብሔር ከማንኛውም ችግር መከራ ሊያወጣን ዝግጁ ነው። እግዚአብሔር አምላክ በራሱ ጊዜ እኛን ከችግር ሊያወጣንና የገባልንን ቃል ኪዳን ለመፈጸም በቃሉ ታማኝ ነው። በኤርምያስ 29:11 ላይ ለእናንተ የማስባትን ሐሳብ አውቀዋለሁ፣ ፍጻሜና ተስፋ እሰጣችሁ ዘንድ የዘላለም ሐሳብ ነው እንጂ የክፉ ነገር አይደለም ይለናል። እግዚአብሔር አሁንም ሙሴን ሲያስገድድ እናያለን። በዘጸአት 3:10፣ 12 ስናነብ እንዲህ ይላል፣ አሁንም ና ሕዝቤን የእስራኤልን ልጆች ከግብፅ ታወጣ ዘንድ ወደ ፈርዖን ሂድ እልክሃለሁ፣ እርሱም በእውነት እኔ ከአንተ ጋር እሆናለሁ በማለት ያደፋፍረዋል። እኔም እንደላክሁ ምልክቱ ይህ ነው ይላል። ያም ምልክት ከግብፅ ምድር በወጣችሁ ጊዜ በዚህ ተራራ ላይ ለእግዚአብሔር ትገዛላችሁ አለው። ሙሴም የራሱን እውቀትና ብርታቱን ከምንም ሳይቆጥር ራሱን ዝቅ አድርጎ በቁጥር 11 ላይ እግዚአብሔርን እንዲህ ሲል ይጠይቃል። ወደ ፈርዖን የሚሄድ የእስራኤልንም ልጆች ከግብፅ አወጣ ዘንድ እኔ ማን ነኝ? በማለት በራሱ ብቃት እንደሌለው ይናገራል። ያ ድሮ የነበረው የሙሴ ኩራትና ብቃት ወደ ትሕትና የተቀየረው ከምን የተነሳ ነው? ወገኖቹን ከመከራ ለማዳን የአእምሮ ዝግጅት ከማድረጉ የተነሳ ነው። ከዛም የተነሳ ነው የኮበለለው፣ ከምቾት ካለው ከቤተ መንግስት የወጣው። እኛስ እግዚአብሔር ለስራ ሲጠራን ሳለ ራሳችንን ዝቅ አድርገን ለጥሪው ምላሽ ለመስጠት ዝግጆች ነን? የእግዚአብሔር ጥበቃ ከኛ ጋር እስካለ ድረስ ሁሌም ዝግጆች መሆን አለብን። መሪያችን እሱ ነው። አብሮን የሚሄድ እሱ ነው። አብሮን የሚኖር እሱ ነው። እሱ ነው የሚያሳየን። ምንም ወደኋላ የሚጎትተን ነገር ሊኖር አይችልም፣ አያስፈልግም። የእግዚአብሔር ስም ይላል ዘጸአት 3:13 እስከ 22 ሙሴ እግዚአብሔርን እነሆ እኔ ወደ እስራኤል ልጆች በወጣው ጊዜ የአባቶቻችሁ አምላክ ወደ እናንተ ላከኝ ባለው ጊዜ ስሙስ ማን ነው ባሉን ጊዜ ምን እላቸዋለሁ አለው። እግዚአብሔርም ሙሴን ያለና የሚኖር ወደ እናንተ ላከኝ ትላለህ አለው። ለየትኛውም አምላክ ለግብፅ አምላክ ስም አለው። ነገር ግን እስራኤላውያን የሚያመልኩት እኛ የምናመልከው አምላክ ሁሉን ቻይ ሁሉን የሚያውቅ አምላክ። በዘጸአት 6:3 ላይ ማየት እንችላለን። ከነዛ አምላኮች ሁሉ ዘላለማዊ በመሆኑ፣ ሁሉን አዋቂ በመሆኑ፣ ሁሉን ቻይ በመሆኑ ልዩነት አለው። አምላካችን ስሙን እንድናውቅ ብቻ ሳይሆን እረኛችን፣ ፈዋሻችን፣ ሁሉን የሚያሟላልን አምላክ መሆኑን በማወቅ የቅርብ ግንኙነት ደግሞ ከእርሱ ጋር እንዲኖረንና እንድናገለግለው ብቻ ይፈልጋል እንጂ ስሙን ማወቃችን ለእርሱ ምኑ አይደለም። የእግዚአብሔርን ስም እስካወቅን ድረስ አስፈላጊውን እሱ ከኛ የሚፈልግብንን ሁሉ ማሟላት ያስፈልጋል። ሰበብ እና የበለጠ ሰበብ ይላል። በዘጸአት 4 ከ1 እስከ 17 በምናነብበት ጊዜ ሙሴ የተለያዩ ሰበቦችን ወደ ግብፅ ላለመሄድ ያቀረበውን ማየት እንችላለን። ሙሴ ተልእኮውን ላለመፈጸም አራት ጊዜ ሰበብ አቅርቦ ነበር። በዘጸአት 4 1 እስከ 17 ቅድም እንደነገርኳችሁ በአንደኛው እንዲህ አለ፣ እኔ ማን ነኝ? የመጀመሪያው ሰበብ ነው። በሁለተኛው ስምህን ማን እላለሁ? በሶስተኛው ደግሞ እስራኤላውያን እኔን ባያምኑኝስ? በአራተኛው እኔ አንደበተ ኮልታፋ ነኝ በማለት ሰበብ ደረደረ። እግዚአብሔር ግን ምላሽ ሲሰጥ እኔ ከአንተ ጋር ይሆናለሁ፣ አንተ ኮልታፋ ብትሆን፣ አንተ ማታውቅ ብትሆን፣ እኔ ያለና የነበረ ነኝ፣ አልለወጥም። እስራኤልም እንዲያምኑ ይህ ታምራት ደግሞ እነዚህ ታምራቶች አንተን ይከተሉሃል። እኔ የማልለወጥና ዘላለማዊ አምላክ እንደሆንኩ ትነግራቸዋለህ። የአብርሃም የይስሐቅ የያዕቆብም አምላክ እንደሆንኩም ጭምር ትነግራቸዋለህ አለ። ሙሴም ያንን ትእዛዝ ተቀበለ። የእግዚአብሔር ኃይል ስራውን እንድንሰራ በሙሴ ላይ እንደነበረ በእኛም ላይ ይሆናል። እግዚአብሔር እውነተኛ ነው፣ ዘላለማዊ ነው፣ ኃይላችንም ነው። ሁሉንም አብሮን ሁሌም አብሮን እንደሚኖር እርግጠኛ አምላክ ነው። በቃል ኪዳኑ ታማኝ ነው። እግዚአብሔር ለሙሴ ታምራትን እንዲያደርግ ኃይልን ሰጠው፣ የሰዎችንም ልብ እንዲያምኑ አደረገ። በግብፅ ምድር ያሉት እስራኤላውያን እንዲያምኑት ያደረገውን ታምራት ሁሉ አምነው ተቀበሉ። ኢየሱስ ደግሞ እኛም ታምር መስራት እንድንችል ኃይል ሰጥቶናል፣ ቃል ገብቶናል። በማርቆስ 16 17 እና 18 ላይ ሄደን ማንበብ እንችላለን። አንደበታችንን የፈጠረ አምላክ በአስፈላጊው ጊዜ ቃላቶቻችንን አሳምሮ ለክብሩ ይጠቀመናል። እኛ ብቻ ፈቃደኞች መሆን አለብን። በመጨረሻም እግዚአብሔር አምላክ ምንም ሰበብ አያስፈልግህም አለው ሙሴ። እኔ ከአንተ ጋር ነኝ ሂድ ብሎ ሙሴን አስገደደው። ወደ ሁለተኛው በምናልፍበት ጊዜ እንግዲህ በግዳጅ ሙሴ ለመሄድ ተዘጋጅቷል። በሁለተኛው ወደ ግብፅ መመለስ ይላል። እንደዚህ በምልበት ጊዜ ሙሴ በግብፅ ሀገር ነበረ፣ በፈርዖን ቤተ መንግስት ነበረ። ከዛ ወጥቶ የኮበለለ በወገኖቹ ጉዳት ምክንያት ነበር። አሁን ደግሞ ወደ ግብፅ እየተመለሰ ነው። በዘጸአት 4:14 እስከ 31 ያለውን በምናነብበት ጊዜ ሙሉ ታሪኩን መረዳት እንችላለን። ሙሴ ቤተሰቡን ይዞ ወደ ግብፅ ለመሄድ አማቱን ማስፈቀድ ነበረበት። በ4:18 ላይ እስከ ዛሬ ወንድሞቼ በሕይወት እንዳሉ ለማየት ወደ ግብፅ ልሂድ ብሎ ስጠይቀው አማቱን ፈቀደለት። ሙሴም ጉዞ ጀምሮ እያለ እግዚአብሔር ግን በመንገድ ሊገለው ፈለገ ባደረበት። ይኸውም ሌላ ማድረግ ያለበትን ዋና ጉዳይ ችላ ብሎ ነበር ሙሴ። እግዚአብሔር አምላክ በአብርሃም ጊዜ አቋቁሞ የነበረውን ስርዓት በመዘንጋት ታናሹን ልጅ ሳይገርዘው አቆይቶ ነበር። ይህንንም ጉዞ ሳይጀምር ማከናወን ሲችል ችላ ብሏል። ከዚያ የተነሳ ነበር እግዚአብሔር ባደረበት ሊገለው የፈለገው እና የተቆጣበት። ይሁን እንጂ እግዚአብሔር በሙሴ ላይ ዓላማ ስለነበረው ሚስቱን አስነሳ። እርሷም ባልጩት ወስዳ ልጇን ገረዘች፣ ሸለፈቱንም በሙሴ እግር ላይ ጣለችው ይላል። ይህም የደሙ ምልክት ስርየትን፣ ሕይወትን፣ የቃል ኪዳኑን ህትመት የሚያሳይ ነበር። ሌላም ለእግዚአብሔር ፍጹም መታዘዝንና በእግዚአብሔር መታመንን የሚያሳይ ልዩ ምልክት ነበር። ይህ የግርዛት ምልክት ማለት ነው። የግርዛት ስነ ስርዓት። እኛስ ዛሬ ከእግዚአብሔር ጋር ስንኖር ማድረግ ያለብንን እያወቅን ሳናደርግ መቅረታችንና ችላ ማለታችን እግዚአብሔርን እንዴት ያስቆጣው ይሆን? ስለዚህ ዛሬውኑ እኛ የተባልነውን በማድረግ ከእግዚአብሔር ጋር ያለንን ግንኙነት በማጠናከር ለመንግስቱ መዘጋጀት አለብን። በተጨማሪም ይህንን ታሪክ ለመረዳት አባቶችና ነቢያት በሚለው መጽሐፍ ገጽ 251 እስከ 256 ሙሴ የሚለውን ርዕስ ስናነብ የበለጠ መረዳት እንችላለን። እንግዲህ የዛሬውን ትምህርት የሚነደው ቁጥቋጦ የሚለውን ርዕስ በሁለት ዋና ዋና ክፍሎች አይተን ነበር። ጥሪ ከሚለው ስር እግዚአብሔር አምላክ ለሙሴ ያቀረበው ጥሪ የራሱን ሕዝቦች ከግብፅ ምድረ ባዳ ከባርነት ኑሮ ነፃ እንዲያወጣ ነበር። ሙሴ ግን የተለያየ ሰበብ ቢያበዛም እንኳን እግዚአብሔር እስከ መጨረሻ አብሮት እንደሚሆንና ድልን እንደሚሰጠው በብዙ መንገድ አስረድቶት ሄዶ ስራውን እንዲሰራ የተለየ ኃይልን ሊሰጥ እንደተዘጋጀ ለእኛም ደግሞ በዛው መልኩ የእግዚአብሔርን ስራ ለመስራት ስንነሳ ያለምንም ሰበብ ያለምንም ጥርጣሬ ለመስራት እንድንነሳ ኃይልን ሊሰጠን ታማኝና የማያዳላ አምላክ እንደሆነ ነበር ያየነው። በሁለተኛው ወደ ግብፅ መመለስ ከሚለው ስር ሙሴ ቤተሰቡን ይዞ ወደ ግብፅ ከመመለሱ በፊት ማድረግ ያለበትን የግርዛት ስርዓት ችላ በማለት መንገዱን መቀጠሉ እግዚአብሔርን አስቆጥቶት ስለነበር ሊገለው እንደፈለገና በሚስቱ በኩል ደግሞ ያ ስነ ስርዓት ተከናውኖ ከሞት እንደተረፈ አይተናል። እንዲሁም እኛ እንድንሰራ የተሰጠንን የእግዚአብሔርን ስራ ችላ ብለን ስናልፍ እግዚአብሔር ምን ያክል እንደሚያዝንብን በማወቅ ቀን ሳለ የድርሻችንን መወጣት እንዳለብን ጭምር አይተናል። እንግዲህ የዛሬውን ትምህርት በዚህ ስናበቃ እስካሁን ከኛ ጋር በመሆን ያስተማረን አምላካችን ስሙ ብሩክ ይሁን። ስትከታተሉ የነበራችሁ ከቃሉ አንድ ነገር እንዳገኛችሁ አምናለሁ። በሚቀጥለው ጊዜ በሌላ ርዕስ እስከምንገናኝ ድረስ የጌታ ጸጋ ከሁላችን ጋር ይሁን። አሜን። በጸሎት እንዘጋለን። አምላካችን በሰማይ የምትኖር እናመሰግንሃለን፣ ቃልህን ስላስተማርከን ክብር ሁሉ ለአንተ ይሁን። ባስተማርከን በቃልህ መሰረት መኖር እንድንችል አቅም ጉልበት አንተ ስጠን። እግዚአብሔር አምላክ ሆይ እንድንሰራ ቀን ሳለ እንድንፈጽም ለእኛ የሰጠህንን ኃላፊነት ችላ ብለን እንዳንቀጣ ሰበብ እንዳናበዛ በእምነት እንድንቀጥል አንተ እርዳን። ልጆቻችንን ይዘህ ምራን። ስለሰማን ተመስገን። በጌታ በኢየሱስ ስም አሜን።